ሰዎች አያየው ነው እኮ መጣ ተተዋወቅን እኮ አሁን እኮ አወቅኩኝ። እንትና ቤታ እያማሽ ነው እንትና እንትና እያላችሁ የሰው ስም ትጽፋላችሁ። እኔም ቤታዬ ወሬ እወዳለሁ፣ በዛው ተረተርበታለሁ። ድገሚው ደገምኩት እኮ በዳልቻው part two እኮ ተደገመ። ማርዬ ታሰረ ታሰረ። መቀለጃ አርጉን። አይ መቀለጃ፣ እኔማ መጫወቻችሁ እኮ ነኝ እኔ መጫወቻችሁ መቀለጃ። Part two ደግሞ ዳልቻ ታሰረ ብለው ደግሞ አሁን ቤታቸው ለጥፈው ነው ፎቶ ደግሞ ይዞ ይዞራሉ። እንደው ማህበረሰብ እንደ ሀበሻ እኮ የዋህ ህዝብ የለም እኮ። በዛ ላይ ደግሞ ምስጥ ነን እኮ፣ ምስጥ ነን እኮ፣ ምስጥ ነን። ሀበሻ ካልታሰር ከያዝንልም ስለሚባል እኮ ነው የሚታሰሩት ሰዎቹ። ወደው መሰሏቸዋል። አይደለም እኮ ሀበሻ። እኔ ፈተንኩኝ እኮ ማን ጠላታችሁ ማን ወዳጄ እንደሆነ እኮ አንድ ምንም ሳልናገር profile ላይ ለአንድ ቀን ገመድ ባስቀምጥ ልትታለ ደፈት በይ አንቺን ነው ማንቀሽ፣ አንቺኑ ነቅ ሲጤ አርጌ ማንቀሽ አንቺን ነው። አየው እኮ አየው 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 እኮ ሰውን እንዲህ ነው የምትፈትኑትን guys። አሁን እነሱም አያችሁ እችን ስትራቴጂ ተጠቅመው ታሰረ ታሰረ ለልጅና ለላባት እንዲህ ነው የሚሉትኝ። አየው እኮ ቤታ ታንቃ ልትሞት ነው ብለው ሲጢጥ ልትል ሲጢጥ ነው ማድረግሽ አንቺኑ አንቄ መደፋሽ። 6 ዓመት ሙሉ ይሄን ቲክቶክ ቁርቁር ቁስቁስ አድርጌ ከኋላ የመጣ አይን አወጣ በኩርኩም በስቻ አስቀምጥሻለሁ እንጂ ማንም እኔን አያንቀኝም። ማንም ቤታ ልትታነቅ ነው ብለው እብድብድብድብድ ያጫውታቸዋል እስካሁን ድረስ። እና እኛ ላይ ድራማ አትስሩ። መታሰር እንዴ ያው ናዮዬም በአንድ ፍሬ ምን ምንቱን እዛ አስረዋት አይደል እንዴ አንድ አመት ሊሞላቸው ሲል የፈቷትኝ አንድ ፍሬ ልጅ ታስራ ምን የመሰለ ቆንጅዬ ልጅ። አሁን እሷ ልክ እንደ ሳሎን ውሾች፣ አሁን የሀብታም የሳሎን ውሾች አይታችኋል። ከሶፋ ላይ አወርዱም ይተጣጠባሉ፣ ምግብ እዛው ሞግዚት ያበላቸዋል። እንደዛ መሆን ያለባት ልጅ ናት። አሁን ናየው አንድ ፍሬ የምታምር ቆንጆ ልጅ በእንክብካቤ ቁጭ አርጋችሁ በቃ እንደ ሳሎን እንትን እንዲህ ቁጭ አርጋችሁ የምታያት ልጅ ናት። ያሰሯትኝ ምን ሆነች? ተምራችሁ ነው የምትወጡት እስር ቤት። ግን የውሸት ድራማ አትስሩ። የእውነት እንኳን ታስራችሁ የእውነት እንኳን ቢሆን እንትን እንላለን። አትዋሹ። በቃ ይሄ ማህበረሰብ። አንቺ ደግሞ ቤታ 500 ብር ስጭኝ፣ ዳቦ ዳቦ እቃው እቃውን ሲሆን ባልሽን ትጠይቂያለሽ። ገንዘብ ገንዘብ ቤታ ቱጃር ነው የሚመስላችሁ። በቃ በገንዘብ ማዕበል ገላይን የምታጠብ በገንዘብ መዋይ እንደዛ ነው የሚመስላችሁ። ሀብታም ነው የሚመስላችሁ። ግዴታ የተቀደደ ፓንት ለብሼ መምጣት አለብኝ። የተቀደደ ፓንት ለብሼ እግሬን ክፍት ሳደርግ ወይኔ ፓንትም የላት የኔ ምስኪን ቂጧ የተቀደደ ወይ ደግሞ ቂጧ የተቀደደ እቃ ላነሳ ብዬ ሳላስፎግር ቂጡ የተቀደደ ባለመነጽሩን ሱሪ ማሳየት አለብኝ፣ ድህነቴን እንድታውቁ። ለአይናችሁ እኮ ንጹህ ነገር እዩ ብዬ እኮ ነው ጥብ ያለች ልብስ ለብሼ የሚመጣው። እኔ እኮ ቂጤን የጣልኩ ድሃ ነኝ እኮ። የመጣው የሄደው ቤታ ሀብታም ነው የምመስላችሁ አይደል? ሀብታም ሀብታም ማንን አግኝቼ ለየትኛው ባለስልጣን ገላይን ሸጬ ሀብት የሚመጣው እስኪ ንገሩኝ። ለየትኛው ሀብታም የት እኔ ከቤት አልወጣ እዚያው እናንተ ጋር ነው የምውለው። ጉቺ መሸታ ቤት አለ። ማታ ዳንኪራ ስንመታ እናድራለን። እዚሁ ታዩኛላችሁ። የትኛው ባለስልጣን ነው እኔ ቤታዬ ዶላር ዶላሩን እየተቀበልኩኝ ቂጤን ዘንበጥ ዘንበጥ እያረኩኝ የትኛው ሀብታም ነው? የት አባታችሁ አያችሁኝ? እስኪ ንገሩኝ። ሁሌ ይመጡና ሰው እየከፈለች ነው የምታሰድበው። እኔም አልከፍልም። ማደርገው እላይሽ ላይ ልክ እንደ ቲጂ የማይወረስ ቆንጆ five star ግምድ ብትብትብትብት አድርጌ ላይሽ ላይ ቅብርር እያልኩ ወንበር ላይ እንዲህ እየተንከራተትኩ ነው የምታይ። ከፍዬ ለምን አባሽ አሰድብሻለሁ አንቺን? ራበር በገዛ ገንዘቤ በዛው ገንዘብ የሆነ ነገር ከፍቼ እድሜ ዘላለምሽን እየጌ እንድትይ አላረግሽም እንዴ? መሰደብ እኮ አይጠበቅባችሁም። የሰው ለውጥ እኮ ነው የሚያቃጥላችሁ እኮ። ሰው ሲለወጥ ነው የሚያንገበግባል። ሰው ሰውነቱን ሲከሳ ያንገበግባችኋል። ሰው የሆነ ነገር ሲለብስ ያንገበግብ። በልብስ እንኳን እኮ ትጣላላችሁ እኮ። ይሄ ልብስ እንትና ለብሷል እንትና ዓለም ላይ ያ ሰው ብቻ የሰራ ነው የሚመስላችሁ። እናንተን ማንገብገብ በለውጥ ብቻ ነው። ሰውን እየላኩ እየከፈልኩ የማሰድብ እላይ ላይ የሆነ ነገር ክፍትፍት ታደርጋለሁ። እላይ ላይ የሆነ ግዝዝት ታደርግ ገዛች ቆጣሪ ያደርግሃለሁ። ልክ የመብራት ቆጣሪዎች አሉ፣ እንደነሱ ቆጣሪ ነው የማደርግህ። ምን አሰዳደበኝ ካንተ ጋር? ቆጣሪ ትሆናለህ። በቃ ተቆጣጣሪ፣ ንብረት ተቆጣጣሪ ክፍል አድርጌ ቁጭ አደርግሃለሁ። እንዲህ አልጋ ገዝ፣ መኪና እንትን ገዛ፣ ቤት ገዝ እንዲህ እያልክ እንድትቆጥር አድርጌ በራስ ህመም ታመ ድብን ብለህ እንድትሞት አደርጋለሁ። ለምን አባ ነው የምከፍለው? ለዚህ ሁሉ ቱጃር ነኝ እንዴ? እኔ ቱጃር ነኝ እንዴ?
ልክ አለች አንድ ደግሞ እቺ ሆድና ቂጧ የማይለይ፣ ሆድና ቂጧ፣ እስኪ ቤታይ ረጋ በይ። ሆድና ቂጧ የማይለይ ሴትዮ አለኝ። መረጃ አለኝ፣ መረጃ አለኝ፣ መረጃ አለኝ፣ መረጃ አለኝ። የከፈለችበት መረጃ አለኝ። እኔ እኮ ይሄ መረጃ ማህበረሰቡ ጅል አረጋችሁት አይደል? አጃጃላችሁት። እኔ ነገ መጥቼ ማለት ነው ዝም ብዬ የውሸት እንትና እኮ እንትናን ገላለች ገላለች በቃ ገላለች፣ በዛው ነው የምትይዙት። መረጃ የሚባል አትጠይቁም። አሁን ትናንትና ኩዊን ቤት፣ ኩዊን ማን ቤት ነው ፊሽካ የምነፋው ጋር እሷ ጋር I wish የሆነ ሰው ገብቶ መረጃ እስኪ አምጪ ቢሏት ወርቄን ደስ ይለኝ ነበር። መረጃ አለ፣ መረጃ አለ አለ ሰው እያስከፈለኝ በቃችሁ፣ አትሳሙኝ ማሮቼ። አዎ ወርቄን አይታችኋታል። መረጃ አለኝ እያስከፈለ ደግሞ እነዚህ ያረጡ ያረጡ ናቸው ከኔ ጋር ነገር የሚፈልጉት። አሁን አይኖ አውቃችኋለሁ። በኋላ comment ላይ ልጅ ነኝ እያልሽ ነው አንቺስ ልጅ ነኝ እያልሽ ነው እንደምትሉኝ አውቃለሁ። ፌስቡኮች ይሁን በሉኝ። ምን አባቱ ለ2 ቀን ነው ትሰድቡኛለች፣ ይረሳል፣ አዲስ አጀንዳ ይመጣል፣ አለፈ። ተለማመድን እኮ አሁን ተለማመድን እንጂ ገብርኤልን እውነት ለመናገር ልጅ ያላቸው የሚመክሩኝ የሚወዱኝ አሉ። ክፉ አልናገር አሉ። በትክክል ልጅ ያላቸው ብዙ የወለዱ ምናምን። እነዚህ ደግሞ አንዳንድ የወለዱ ናቸው። አንድ አንድ ፍሬ የወለዱ ናቸው። አላስቀምጥ ያሉኝ page ኣቸው ገብታቸው ብታያቸው አንዳንድ ፍሬ ልጅ ነው ያላቸው። በቃ ሊያስቀምጡኝ ያልቻሉትኝ እናንተ ናችሁ። እናንተ አንድ ቀን እናንተ ላይ ሄዳለሁ፣ ጠብቁኝ። ጊዜውን አይደለም፣ ጊዜውን አይደለም፣ እንተያያለን። የሆነ ሰው ደግሞ share አርጋ ሁሉንም ቀጨብጨብጨብ አርጌ አውርቼ ናሆምን አስገባዋለሁ። የሆነ ቪዲዮ ላካችሁልኝ፣ የላካችሁልኝ ሰዎችንም block አድርጌያለሁ። እናንተ አህዮች፣ በእሷ የሚናደድ ሰው ካለም ራሱ ጤነኛ ሰው አይደለም። የሆነ አይታችኋል። ኩማ የሆነ ጥያቄ የሆነን ሰው እየጠየቀ የሆነ ሰው የሆነ ነገር የመለሰው እና በእሷ የሚናደድ ሰው አለ። ክርስቶስን በእሷ ላይ በቁም ነገር ተናዳችኋ እንዴ? Like እኔ አንዳንዴ የምትናደዱበትን ሰው ለይታችሁ አታውቁም። Like የምትናደዱበትን ሰው ለይታችሁ አታውቁም። እኔ አሁን ለምሳሌ ይሄ በቃ ለልጆቹ ክብር ያለው፣ በቃ ልጆቹን በሀሺሽ በአረቄ በመጠጥ ምናምን ያልተቀበለ ያልተነጠቀ ሰው ምናምን በቃ ያለ አይደል በራሱ የሚተዳደር ምናምን ጸዳ በዳ ያለ life ያለው ምናምን ሰዎች መጥተው እንደዛ ቢሉኝ ለምን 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 ብዬ ራሴ ልጠይቅ ያደርገኛል። አርሲ በት ልክ እንደ ሀገር ቤት በት መሬት ላይ እንደሚጠበጠበው አራቸውን ግድግዳ ላይ የሚለቀልቁ ሰዎች መብታቸው ነው። በመጀመሪያ ደረጃ መብትና ግዴታ የሚባል ነገር አለ። አንድ ሰው ከሰደበኝ ለስድቡ ምላሽ መስጠት እችላለሁ። ፍላጎቱን ደግሞ ማክበር አለብኝ። ጸዳ ፍላጎቱን ማክበር አለብኝ። የሰው ልጅ እኔ እኮ አሁን እኮ ልንግባባ ያልቻለ ይሄን ነው። የሰው ልጅ የመረጠውን የፈለገውን ማድረግ ይችላል። ሁሌም ከእናንተ ጋር ጥሌ ምንድን ነው? መብቴን አክብሩልኝ፣ ግዴታዬን ደግሞ እኔ ልወጣው ነው የምላችሁ። መብቴን አክብሩልኝ። መብቴን ልታከብሩልኝ ያልቻላችሁ ብዙ ሰዎች አላችሁ። እና አሁን አንድ ሰው ተነስቶ እንትናን ወደ መብቱ ነው፣ ሲሰድበኝ ግን አስታጥቀዋለሁ። ከዛ በተረፈ ግን መብቱ ነው እና ደግሞ በዛ ሰው የሚናደድ አይኖርም በእርግጠኝነት። Thank you። ወይ በኋላ ስብስብ አድርገዋለሁ። ታመም ያለው እኮ እኔ እኮ ነገር እናንተ ናችሁ እኮ ነገር የምታመጡብኝ እናንተ ጸዳ በዳ ያዛችሁት እችን ቃል። አይ record ተደርጓል። አይ አባቴ ወይ አቤቱ አምላኬ፣ አሁን ያወራሁት ወሬ ፎቶ ለጥፈው ገስጠው ቤታ እያነበነበች ነው የምለቀቀው። አቤት አምላኬ ወይ ከዚህ ማህበረሰብ ኧረ ድንግል ማርያም በቀሚስ ሸፍኝ እመቤቴ። ኧረ ከዚህ አይን እንደው ከዚህ አይን ከበዛብኝ አይን በቀሚስ ሸፈን ናርግኝ እመቤቴ። ወይ ይኸው ደጋግመው ይጽፉታል። ምን አለ ባላየ ብታልፉት። ፊት ለፊታቸው አልናፈጥም። እስኪ ተጎስቁሷል አፍንጫ ውስጥ። አውሪ ቤት ታወራለሁ። ቀጣይ ማን አለ? ትናንትና ድብልብል ብዬ ተኝቼ ነበር። ምን አይነት አዲስ ወሬ አለ ንገሩኝ። እናንተ አንድ ነገር ልንገራችሁ በዚች አጋጣሚ ማለት ነው። ምንም ከቲክቶክ ጋር የሚያገናኝ አይደለም። እሺ ስሙኝ፣ ነገር እንዳፈልጉኝ ሰዎች ማለት ነው። ምንም ሳይኖራችሁ ስላችሁ ለምሳሌ ወይ ተመልካች ሳይኖራችሁ መልስ እንድትመልሱልኝ ነው የምፈልገው። ወይ ተመልካች ሳይኖራችሁ ወይም በቃ ወይ ራሳችሁን ሳትጠብቁ ምናምን እያላችሁ ሰዎች ቢወዷችሁ፣ ቢደውሉላችሁ፣ text ቢያደርጓችሁ ምናምን ከእናንተ ስር የማይጠፉ ቢሆንና እናንተ ደግሞ ራሳችሁን ስትለውጡ፣ ራሳችሁን ስታሻሽሉ፣ ሲያምርባችሁ፣ ሰው ሲያውቃችሁ ምናምን ከሰው ስትግባቡ እነዛ ሰዎች ቢርቋችሁ ምንድን ነው? መልስ ስጡኝ። Thank you። የህዝብ ልጅ ነኝ ስል ብዙ የሚናደድ አለ። ያ ምንም ማድረግ ንገሩኝ፣ ምንድን ነው? በማርያም ንገሩኝ። ያኔ ሰው ባልነበራችሁ ሰዓት ምናምን ከስራችሁ እየቀረቡ 7 ሰዓት 8 ሰዓት በስልክ የሚያወሯችሁ ምናምን የነበሩ ሰዎች ዛሬ እናንተ የሆነ በቃ አለ አይደለ ሁሉ ነገር ሲስተካከልላችሁ ምናምን ለምንድን ነው መራቅ የሚፈልጉት ምናምን ባህሪያቸው የሚለወጠው? ተይዣለሁ። ይቅርታ ፊት ለፊታችሁ ተገነፈትኩ። Sorry እሺ ማሮች። እኔ ታዝቤ ነው ታውቃላችሁ፣ በጣም ታዝቤ ነው ሰው ማለት ነው። ታዝቤ ነው። ለዛ ነው ያው እንደናንተ ልንገራችሁ ብዬ ነው። እመቤቴ ኧረ ተይዣለሁ። በቃ ገባኝ፣ አነበብኩትኝ። እሺ እሺ እሺ፣ ማርያምን እሺ፣ አነበብኩኝ። እሺ ለምን እንዳልኳችሁ ታውቃላችሁ? ድሮ ከእናንተ ጋር ተጨቃጫቂ ባህሪያችሁን እኔ ያው ባህሪ አይለወጥም። ምናልባት ስድብ ቀንሻለሁ እንጂ ድሮም ባህሪ ነው፣ አሁንም ባህሪ ነው። እኔ ድሮም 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 ልጅም ሆኜ እኔ ጤነኛ ሆኜም አላቅ ጭንቅላቴ እንዲሁ እንዳበድኩ ነው ያለሁት። እና ጭቅጭቅ ሰልችቶን ነገር ሰልችቶን ሲሏችሁ ይገርማቸዋል። የድሮ ባህሪ ነው፣ አሁንም ያለው ባህሪ ነው። እኔ ነኝ እንደውም እኮ መኩራት የነበረብኝ። እኔ እኮ ግርም የሚለኝ እኔ ነኝ እኮ መኩራት የነበረብኝ። እኔ እኮ ድሮ ዋትሳፕ ላይ ምናምን ወይ ቴሌግራም ላይ ስሰዳደባቸው ወይ ምናምን የነበሩ ድሮ አስታውሼ እንኳን እንትን ካሉ እኔ እግዚአብሔርን ቅብረር አልልም። እንደዚህ ደህና ነሽ እንደ በቃ እንደ በፊት ነው ማወራው ምናምን ባህሪ like አለውጠው ሰው አወቀኝ ብዬ አለውጥ ምናምን ክርስቶስን ሰው አወቀኝ ምናምን ብዬ ባህሪን አለውጥ ያችሁ ቤታ ነኝ። እኔ ሳልለወጥ እነሱ የሚለወጡት ምን ጉድ ናቸው? ማን ጎርዶብኝ ነው? አንዱ አንዱ ሙጀሌያም ነው እሱም ሰው ሆኖ የትግረኛውን ሹገራ ሹገራ አየሽው? አዎ። ወይኔ live ላይ ነኝ guys። ይኸው ክፉ ሲያወሩኝ ጡም ጡም ጡምጡመይ ጡምጡመይ እዋይ እዋይ ጡመይ እዋይ ጥምዝ ጥምዝዝ እዋይ ጥምዝዝ። ነገ ልታስፖስቱኝ ነው። አልፈልግም። እናንተን አምኜ አልፈልግም። No ናሆምን ጥሩልኝ። አልፈልግም። እምቢ እምቢ። ጥምዘይ ጥምዝዝ ጥምዘይ ጥምዝዝ። እኔ ለመጀመሪያ ጊዜ በትግርኛ ሽጎራ ስሰማ ሰምቼ አላውቅም። እናንተ በስመ አብ እንደዛ ነው እንደሚባባሉት። አዘርጥጥ አዘርጥጠይ አዘርጥጥ አዘርጥጠይ ዘርጥጠይ አዘርጥጠይ ውይ አዘርጥጠይ እዋይ እዋይ አዘርጥጠይ። አባቴ ሆይ እነሱ ያለው ያላፈሩ እኔ ለምን አፍራለሁ? እኔ ለምን አፍራለሁ? አነካኩኝ አነካኩኝ ብቻ። እኔ እኮ አሻንጉሊታችሁ ነው የምመስለው እዚህ ተዘብዝፌ። አነካኩኝ። ናሆምን ጥሩት። ናሆም እኮ text አድርጎልኝ ነበረ ትገቢያለሽ ብሎ። ማናት? አረ ወንድ ነው guys። እኔ እኮ ታስቁኛላችሁ። አንዴ ናሆምን ሰውዬ አጅሬው ገብቻለሁ እኮ ማለት ላኩለት ምናምን ስል መምጣት አልፈልግም ከእሷ ጋር አልጫወትም ብለዋልና በቃ ተፋቹ ምናምን አሉኝ። እውነት ነው አላላችሁ? እንደዚህ ግን የቀልድ የቀልድ ከዚህ ልጅ ጋር ፍቅር እንዳይዘን ጥሩ አይደለም። ደግሞ አሜሪካ ለመምጣት ነው እሱ መቼስ የሚንከባከበኝ ነው። አሁን አትመጣት አሜሪካ እንደሆነ እኛም ለእኛም ራሱ ጠባናለች። ሰውየው እያባረረ ነው ያለው፣ ሰው እየቀነሰ ነው ያለው። እንኳን አንተ ተጨምረህበት እኛም ራሱ ኢትዮጵያ ቦታ ፈልጉልን። ኢትዮጵያ በቅርብ መምጣታችን አይ እንደ ኢትዮጵያማ ትሄጃለሽ ቢለኝ ራሴም ያቺ በ profile ባንጠለጠልኳት ገመድ ማታ ታንቄ ነው የምታየኝ። ራሴን ሲጥ አድርጌ ወይ ደግሞ plane ውስጥ በጨርቅ ራሴን እንቅ አድርጌ ነው የምገለው። ኢትዮጵያ አልመጣም እንዴ! እንዴት ሆኖ እንቅ አድርጌ airport ውስጥ እዛ ምን ነው plane ውስጥ በጨርቅ ራሴን ስጢጥ አድርጌ እገለዋለሁ። አይሆንም። የጅብራት ልታረጉኝ ክትፍትፍ። ለምን የእኔ ፍቅር እያየሽ አይደል እንደ ኢትዮጵያ ውስጥ ያለው ለምን የሚል እኮ በዛ ማሮቼ። እንዴ አንቺ ኢትዮጵያ ውስጥ ብሄድ ክትፍትፍ እንደሚያደርጉኝ ሳታውቂ ቀርተሽ ነው። ናሆም ይመጣል አይመጣም?
ክትፍትፍ እንደሚያደርጉኝ ሳታውቂ ቀርተሽ ነው። ተይኝ እስኪ ማሪ። ዳልቻ ታሰረ። እናንተ ተበቃ ሰው ታሰረ ስትባሉ በቃ ይዛችሁ ሂዱ ወሬውን ሁሉ። እኔ እኮ ነግራችሁ ነበረ። ምንም እስርም ምንም ነገር የለም ብያችኋለሁ። ድራማ ነው በቃ። ማህበረሰብ ተጫወቱበት። ታሰረ። እኔ እኮ አሁን እነ ጆን ዳንኤል እንትን ሲባሉ የእነሱ ጊዜ እንዲህ ነበር እንዴ guys? አዎ ቆረጥኩ ፀጉሩን። ድራማ፣ አረ ድራማቸው አያልቅም። አይዞ ፈላጊ ህዝብ እንደው መጨረሻው ይጫወቱበት። ተመልሰው እዛ የት አለ ናሆም ይመጣል ወይንስ ሉጣ? እኔ እኮ እንደምናፍቃችሁ ስለ የሆነ ሰው ቆይ ስሙ እናንተ ይኸውላችሁ የሆነ ወሬ ላወራ ነበር፣ ግን please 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 ፎቶ አትለጥፉ። እኔ ያስጠላኝ ነገር recorder ኦች ዝም ብላችሁ አትለጥፉም። ፎቶ ትለጥፋላችሁ አብራችሁ አያይዛችሁ ማለት ነው። የሆነ ሰው አይታችኋል፣ ታዝባችሁልኛል። እኔን ለማጋፈጥ እኔ ልንገራችሁ የእውነት ጀግና የሚለኝ አሁን የሆነ ደፋር ነሽ የሚለኝን ሰው አውቃለሁ። ደፋር ነሽ እያለም ደግሞ ቴንኬን ፍቅር ገደል የሚከተኝንም ሰው አውቃለሁ። ገብቷችኋል? ስም እንዳትጠቅሱ ገብቷችኋል? አሉ። አሁን ለምሳሌ ቤታዬ ጎበዝ እንዳትፈሪ ምናምን ምናምን የሚሉ የእውነትም አሉ ከልባቸው። አንዳንድ ሰዎች ደግሞ አሉ የእናንተ quality የእናንተ ነገር እንዲወድቅ ምናምን ብለው ምናምን እንትን እንድትሉ ብለው አውቀው ጀግና ወንዳታ ምናምን ምናምን ይሏቸዋል። እናንተ ፊት ለፊት ያጋፍጣሉ፣ ፊት ለፊት ያጋፍጣሉ። እና ተነቃቅተናል። በእኔ አትጠቀሙ፣ በእኔ አትጠቀሙ። እሺ ማሮቼ ይቅርታ ረስቼው ፊታችሁ ተናፈጥኩኝ፣ ግን ዝርግርግር እያለ አላያችሁትኝ። ምን ላርግ? ሶስቴ አራቴ ተደበቅኩኝ። ከዛ ሳስበው ቤተሰብ ነን ብናፈጥም ብበላም አጥንት ብቧጥጥም ያዩኛል ቤተሰብ ነን ብዬ ነው። ይቅርታ ማሮቼ ማሩኝ። አይ ነገ ይቅርታ ቪዲዮ መስራቴ ነው። ነገ ይቅርታ ቪዲዮ መስራቴ ነው። አይ መከራዬ፣ እቺ ንፍጣም ዝርክርክ። አይ ጉዴ ፈላ። ከአሁኑ ይቅርታ ብያለሁ። አሞኝ ነው እኮ ጉንፋን ይዞኝ እንዴ። እና ሌሌ እንደዚህ ሲመጣ እንትን ልበል እብድ አልመስልም እንዴ? ቲጂ የምትሉ ቲጂ ገብታለች፣ ጥሯት እስኪ። የናሁም ሚሽት፣ ሚሽት አይባልም ሚስት ነው። እንደ ሚስቱም አይደለም ግን okay። ይመጣል አይመጣም? Guys ንገሩኝ። የመጨረሻ ናሁም ይመጣል አይመጣም? ለምንድን ነው text የሚያደርገው ታዲያ? ገብቻለሁ ነው የሚለው። ችግር ላይ አይ ነው ችግር ላይ ናት እኮ በምን ላግኛት? ቲጂ አገልግል አስማ እስኪ ቆይ በእናታችሁ በእናታችሁ ትክክል አይደለችም እኮ እመቤቴ። እኔ እናት ቲጂ በአማርኛ ነው የተጻፈው guys። ቲጂ አገልግል አገልግል አየዋትኝ አገኘዋት። እኔ እኮ ንግግር አልችልም እኮ። Guys ቲጂ አገልግል ምን እየሆነች ነው ያለችው? ንገሩኝ። ቲጂ ቲጂ ብላችሁ ጽፋላችሁ። ዝም ብል ደግሞ ባላይ ያለፍሽ ትላላችሁ። ቲጂ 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 አገልግል ማን ጋ ነው የተጫወተች ያለችው? Guys ከማን ጋ ናት? Guest ላይ ናት። Guest ላይ ናት። እስኪ ቆይ ላንብብ። እሺ ንገሩኝ። ቲጂ አገልግል እ ወታለች። Okay አይ ነው ከሰረች። ሰማሁ እኮ ማርያም። ግን አንዳንዴ life በጣም ከባድ ነው። እውነት ባላሰባችሁበት መንገድ ነው የሚሄደው። እጣ ፈንታው አሞኛላ። ከእናንተ ጋር እንዴት ልዳረቅ ነው ዛሬ? እሺ gift gallery ላስተካክልና እጣ ፈንታ እናጫወታለን። እሱ ይሻላል። እና ደግሞ የሆነ አንድ ጨዋታ እወቁት አትወቁት አላቅም። ኢትዮጵያ ውስጥ እዛ ድሬዳዋ እንጫወተው ነበረ። ደስ የሚል ጨዋታ አመጣላችኋለሁ። እሺ እሱን ጨዋታ አለች ቤታ ወርቅሽ ወርቅሽ ከየት አያችኋት እናንተ? መቼ ዕለት የተቀደደ ሱሪ አድርጌ ነበረ። እመቤቴ ታይቷ ተቀደ ወይኔ ልብሴ ተሳበ።